እንኳን ደህና መጣችሁ። አሁን ደግሞ በተጨማሪ ሁለተኛው ቤት ነው ይዤላችሁ የቀረብኩት ማለት ነው። ቪላ ቤት ነው። እንደምታዩት በጣም በሚያምር ሁኔታ የተሰራ ነው። ዘመናዊ ቪላ ነው። አካባቢው ያው ይታያችኋል ብዬ አስባለሁ። የተወሰነ አጠር አድርጌ ላሳያችሁና ስንት ካሬ ነው ከጓደኛ የተሰምታላችሁ ማለት ነው። የገዢው ወንድሙ እኔ ጋር ነው ያለው። እንዳጋጣሚ ሆኖ ያው ታወሩታላችሁ፣ አጠገቤ ነው ያለው። ዋጋውም ይነግራችኋል። የሻጩ ማለት ይቅርታ፣ የሻጩ ወንድም እኔ ጋር ነው ያለው። ቀረብ አድርገን እናሳያችኋለን። ግን ዋጋውም ካሬውም ያለው በሙሉ እንነግራችኋለን፣ እናሳያችኋለን። እስኪ ንገራቸው እስኪ አንተ ማለት ስንት ካሬ ነው?
ይህ 280 ካሬ ነው።
እሺ።
ዋጋው ደግሞ 16 ከ5 ይባላል።
16.5 ማለት ነው።
16.5 ይባላል። ይደራደራል። ቀርባቸው አውሩት። ቤቱ በጣም አሪፍ ቤት ነው። ከዋናው ላይ ስድስት መኝታ አለው። ከሰርቪሱ ውጭ ከዋናው ላይ ስድስት መኝታ አለው። ግቢው እንደፈለገ አራት መኪና አምስት መኪና ይቆማል። ምንም ጥርጣሬ የሌለው ነው። ቀርባችሁ ስታዩት ይልቅ ትወዱታላችሁ።
ስለዚህ እንደነገራችሁ ነው ማለት ነው። ወንድሜ ነግሯችኋል አጠር አድርጎ 280 ካሬ ነው። ይሄ የሚገኘው አዲስ አበባ ሰሚት አካባቢ ማለት ነው። ሰሚት መድኃኔ ዓለም ቤተክርስቲያን አካባቢ ነው የሚገኘው። እንደነገርኳችሁ ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ አትርሱ። በደንብ አድርጋችሁ መከታተል ማየት ትችላላችሁ። እንደ አጋጣሚ ቁልፉ ዛሬ የለም። ቀጣይ ላይ አሳያችኋለሁ። ግን ያው እንደነገርኳችሁ በይበልጥ ደግሞ ዋናው ነገር እንትን ነው ማለት ነው። እንግዲህ ያው ከውጭ ነው እያሳያችሁ ያለሁት፣ ግን ያው በደንብ እንዲታያችሁ እያለ አዎ፣ በደንብ ይታያል።
ይህ ነው የሚመስለው ቤቱ።
በቃ በቃ ይበቃዋል። እንዳያችሁት ነው ማለት ነው። ከውጭ ነው አሁን ያሳየኋችሁ። ከውስጥ ደግሞ ሌላ ጊዜ አሳያችኋለሁ። አካባቢ እንዳያችሁት ነው። እንግዲህ አቀማመጡም ሁሉም አሳያችኋለሁ። ከይቅርታ ጋር ለዛሬ ይሄን ይመስላል። ደህና ሁኑ። Subscribe፣ like፣ share ማድረግ አትርሱ። አበረታቱን። Like።